ጤና ይስጥልን አድማጭ ተመልካቾቻችን፣ ከአዲስ ሚዲያ ኔትወርክ ዘወትር ሐሙስ በዚህ ሰዓት ወደ እናንተ የሚደርስላችሁ የሰንኮፍ ፕሮግራም ነው ይሄ። የዛሬው አጀንዳችን የመወያያ ሀሳብ አድርገን ያነሳነው ስለ አፍሪካ ህብረት፣ ስለ ፓን አፍሪካኒዝም እና ቀጥሎ ይሄ በዳግም አዲስ አበባ ላይ መከናወኑ የሚሰጠውን ትርጓሜ ለማየት ተዘጋጅተናል። ለዚህ ደግሞ የጋበዝኳቸው እንግዳዬ ረዳት ፕሮፌሰር የታሪክ ምሁር ናቸው። ዶክተር አውግቸው አማረ ይባላሉ። የሰንኮፍ እንግዳዬ ስለሆኑ አመሰግናለሁ።
አመሰግናለሁ።
ለዚህ አፍሪካ ህብረት አዲስ አበባ ላይ መቀመጥ ወይም ደግሞ ይሄንን ፓን አፍሪካኒዝም የሚባለው ሲቀነቀን የነበረው ነገር ለአፍሪካ ህብረት መሰረት ነው እና መለስ ብለን ታሪካዊ ዳራውን እያዋዛን ወደዚህ ብንመጣ ደስ ይለኛል። ለንግግሬ እንዲመቸኝ ግን በእድሜም ብዙም ስለማንለያይ አንተ ብዬ በቀጥል ትፈቅድልኛለህ? አመሰግናለሁ። ከዚህ ከፓን አፍሪካኒዝም ብንነሳ ምን ማለት ነው? ፓን አፍሪካኒዝም ያኔ ምን ሚና ነበረው ለአፍሪካ ህብረት ቀጥሎ ስሙን ለማግኘት ነው?
እሺ፣ አመሰግናለሁ። እንግዲህ ይሄ ሀሳብ አንድም ወቅታዊ ስለሆነ ሁለትም ደግሞ አፍሪካውያን በየቀኑ የሚኖሩት አጀንዳ ስለሆነ በዚህ የአፍሪካ ህብረት ስብሰባ በሚደረግበት ወቅት ላይ መነሳቱ በጣም ተገቢና ወቅታዊ ሀሳብ ነው እላለሁ። ፓን አፍሪካኒዝም በእንግሊዘኛው አፍሪካዊነት የሚል ነው። አፍሪካዊነት ወይም የፓን አፍሪካኒዝም መሰረቱ አስተሳሰቡ የመነጨው ከአፍሪካ ልጆችና ከአፍሪካ መሪዎች ነው። ሀሳቡ እንግዲህ አፍሪካውያን በሙሉ ወይም ከአፍሪካ የተነሳ ዘር ያላቸው ህዝቦች በሙሉ አፍሪካ ውስጥም ያሉ ይሁኑ ከአፍሪካ ውጭ የሚኖሩ ተመሳሳይ የሆነ ዘር አላቸው፣ ተመሳሳይ የሆነ አስተሳሰብ አላቸው፣ የሚያገናኟቸው ማንነቶች አሉ። እንዲሁም የጋራ ማንነትና የጋራ ታሪክ ብቻ ሳይሆን የጋራ የወደፊት እጣ ፋንታቸውም የተሳሰረ ነው። ስለዚህ በሚያሰባስቡን አንድ በሚያደርጉን አጀንዳዎች ዙሪያ መሰባሰብና መደራጀት የሚል አፍሪካውያንን አፍሪካን መሰረት ያደረገ አደረጃጀት ነው። ይህ ፓን አፍሪካኒዝም አስተሳሰቡ ሲመነጭ የተለያዩ አይነት ዘርፎች ነበሩት። የፖለቲካዊ የፓን አፍሪካኒዝም ዘርፍ ነበር። የባህላዊ የፓን አፍሪካኒዝም ዘርፍ ነበር። በዋናነት ፖለቲካዊና ባህላዊ መልክ ነበረው። የፖለቲካዊ ፓን አፍሪካኒዝም ዘርፉ በዋናነት እንደሚታወቀው አፍሪካውያንን በፖለቲካ አደረጃጀት ወደ አንድነት ማምጣት ነው። ይሄን ለማድረግ ሁለት ግሩፖች ተፈጥሮ የኋላ ኋላ እንዴት የአፍሪካ ህብረት ለመመስረት መሰረት እንደጣለ ምናየው ይሆናል። በባህላዊ ረድፍ ደግሞ የአፍሪካዊነት ስነ ልቦና፣ የአፍሪካውያን አለባበስ፣ የአፍሪካውያን ሙዚቃ፣ የአፍሪካውያን life style፣ የአፍሪካውያን art በማጎልበት አፍሪካውያን unique ወይንም ለየት ያለ ወይንም distinctive የሚሉት አፍሪካዊ የሆነ አመለካከትን በዓለም ላይ በአፍሪካውያን ተወላጆች በሙሉ በማስረጽ በዛ ዙሪያ እንዲሰባሰቡና እንግዲህ በባህላቸው ላይ የሚደርሰውን ተጽዕኖ በመግፋት አፍሪካንን የማሰባሰቢያ መርህ ነው። ወደ ፖለቲካዊ ስንመጣ መሰረታዊው ነገር ይሄ ነው። እንግዲህ እንደሚታወቀው ፓን አፍሪካኒዝም ብዙ አይነት ሙግት አለ። አንዳንዶች መነሻው ከ trans Atlantic ወይም አትላንቲክን አቋርጦ ከሚያልፈው የባሪያ ንግድ ጀምሮ ባሪያዎች ያነጹት ከነበረው አመፅ ራስን እስከ ማጥፋት ድረስ ሄደው ያኔ የነበረውን ጭቆና የነበረውን ግፍ በመቃወም ያደርጉት ከነበረው ሂደት ጋር ያያይዙታል። ስለዚህ slave rebellion ወይንም የባሪያዎች አመፅ ጀምሮ የፓን አፍሪካኒዝም ሀሳቡ ከነሱ ነው የመነጨው የሚሉ አሉ። ሌሎች ደግሞ ከ19ኛው መቶ ክፍለ ዘመን ጀምሮ የነበረውን የአፍሪካ ምሁራን በውጭም በአፍሪካ አህጉር ውስጥ የሚኖሩ የነበሩ አፍሪካውያንን ለማሰባሰብ የሄዱበት ነው ብለው የሚያነሱ አሉ። ያም ሆነ ይህ እንግዲህ አፍሪካውያን ከ trans Atlantic slave trade ጀምሮ ወይም አትላንቲክን አቋርጦ ይደረግ የነበረው የአፍሪካ ልጆች ላይ ይደርስ የነበረው ያ ሁሉ እንግልት፣ ያ ሁሉ ግፍ አስመረሯቸው no ማለት የጀመሩበት ሰዓትን የፓን አፍሪካኒዝም መነሻ አድርገን ብናየው ጉዳዩን ጥልቅ የሆነ ታሪካዊ ዳራ ይሰጠዋል፣ ትልቅ ትርጉምም ይሰጠዋል። ከዛ በኋላ እንግዲህ ይሄ እሳቤ እየጎለበተ እየጎለበተ ሄዶ የቅኝ ግዛት ዘመን መጣ። በቅኝ ግዛት ዘመን ደግሞ እንዲሁ ተመሳሳይ የሆነ ተቃውሞ ነው የተነሳው። ስለዚህ ቅኝ ግዛትን በመቃወም አፍሪካውያን ነፃ እንዲወጡ፣ በራሳቸው መንገድ ራሳቸውን እንዲያስተዳድሩ፣ ነጮች ወደ አፍሪካ ሲመጡ ይዘውት የመጡት civilizing mission የሚባለው ወይንም አፍሪካውያንን የማሰልጠን የሚባለው አስተሳሰብ በራሱ አፍሪካውያንን ዝቅ አድርጎ ከማየት፣ አፍሪካውያንን የበታች አድርጎ ከማየት የመነጨ ስለሆነ ይህንን በመታገል አፍሪካውያን የራሳቸውን ስልጣኔ የማጉላት፣ የራሳቸውን አስተሳሰብ በልጆቻቸው በያሉበት የማስረጽ ነገር ነው የመጣው። የኋላ ኋላ እንደውም አፍሪካውያን ወደ አፍሪካ ሁሉ መመለስ አለባቸው የሚል አስተሳሰብ ሁሉ እስከ መምጣት ደርሷል ማለት ነው። እንግዲህ የዚህ ሀሳብ መነሻው ታሪካዊ ዳራ የኋላ ቢሆንም በቅርብ ጊዜ እንግዲህ እንደሚታወቀው አፍሪካውያን ከአውሮፓውያን ቅኝ ግዛት ነፃ እንዲወጡ የታገሉ መሪዎች እንዲሁም አፍሪካውያን ከቅኝ ግዛት ነፃ ከወጡ በኋላ የአፍሪካ መሪ የሆኑ፣ independent ነፃ የወጡ ሀገራት መሪ የሆኑት ፓን አፍሪካኒዝምን ነው ማቀንቀን የጀመሩት፣ የሚታወቅ ነው። እነ ኳሜ ንክሩማ፣ ግርማዊ ቀዳማዊ ኃይለ ሥላሴ የሚታወቁ ናቸው። ታውቃለህ፣ እነ ዮሪ ሙሴቬኒ፣ እነ ቶማስ ሳንካራን፣ በያለበት ደግሞ በአሜሪካኖቹ ዘንድ ደግሞ እነ ማርከስ ጋርቬይ፣ እነ ማልኮም ኤክስ፣ በጣም ብዙ የአፍሪካ መሪዎች፣ በውጭ ሀገር የሚኖሩ ከአፍሪካ አህጉራት ዘራቸው የሚመዘዝ ጥቁር አሜሪካውያን፣ በካሪቢያን የሚኖሩ አፍሪካውያን በሙሉ ለዚህ ዓላማ ሲታገሉለት ነበር ማለት ነው። ዓላማቸውም እንደነገርኩ አፍሪካውያንን በማሰባሰብ ወደ አንድነት ማምጣት ነው። የኋላ ኋላ እንግዲህ ይሄ አንድነት እንዴት ይምጣ የሚለው ጥያቄ ተነሳ። በዚህ ጋር ሁለት ሙግት ማቆጥቆጥ ጀመረ ማለት ነው። የመጀመሪያው የፖለቲካ አንድነት ማምጣት የሚለው ነው። ሁለተኛ የኢኮኖሚ አንድነት ማምጣት የሚለው ነው። እንግዲህ በአፍሪካ ውስጥ ያሉ ሀገራትን በሙሉ በፖለቲካ አንድ እናደርጋቸው የሚለው የካዛብላንካ የሚባለው አስተሳሰብ በተለይ በነ ሊቢያ፣ በነ ግብፅ፣ በነ ሞሮኮ ይደገፍ የነበረ አስተሳሰብ ነው። እንግዲህ ፌዴሬሽን እንሁን ነው የሚሉት። የአፍሪካ ሀገሮች በሙሉ ወደ አንድ መጥተን በፌዴሬሽን እንደ አንድ ሀገር እንሁን የሚለው አስተሳሰብ ነበረ። የሞኖሮቪያ የሚባለው እነ ኢትዮጵያ፣ ላይቤሪያ፣ ናይጄሪያ ያሉበት አስተሳሰብ ደግሞ ምንድን ነው የሚለው? የኢኮኖሚ ትብብር እና ትስስር በመፍጠር፣ የአፍሪካዊነትን አስተሳሰብ በማጎልበት፣ አፍሪካዊነት ባህል፣ art፣ ቋንቋ እነዚህን በማጎልበት አፍሪካውያን አንድም ከጭቆና ነፃ እንዲሆኑ፣ ሁለትም ደግሞ ከቅኝ ግዛት ነፃ ከወጡ በኋላ የእጅ አዙር ቅኝ ግዛቱን ወይም neo colonialism ን እንዲታገሉ ይሄን መንገድ መክፈት አለብን የሚለው አስተሳሰብ ነው። እነዚህ ሁለት ብሎኮች ተመሰረቱ ማለት ነው። እንግዲህ ሁለት የታሪክ ጥፋቶችን ማየት ያስፈልጋል። እነዚህ ሁለት አስተሳሰቦች እንዴት ወደ አንድ እንደመጡና የአፍሪካ ህብረትን እንደመሰረቱ ለማወቅ። የመጀመሪያው ጥፋት 1958 ላይ ኳሜ ንክሩማ የመጀመሪያውን እንግዲህ የጋና ፕሬዚዳንት የመጀመሪያውን የነፃ የወጡ የአፍሪካ ሀገራት መሪዎችን አክራ ላይ ሰብስበው አነጋገሩ። በዛ ወቅት ምንድን ነው የተባለው? አፍሪካውያን እጣ ፋንታችን አንድ ነው የሚል ሀሳብ ነው የተነሳው። እጣ ፋንታችን አንድ ነው ሲባል የጋራ ታሪክም አሳልፈናል። አሁን ደግሞ የሚጠብቀን ተመሳሳይ እጣ ፋንታ ነው። ሌሎች እንደ አፍሪካዊ ነው የሚያዩን። እኛ የተለያየ አይነት ሀሳብ ብንይዝም ዞሮ ዞሮ ለሌሎች አፍሪካዊ ነው። ስለዚህ መሰባሰብ አለብን የሚል አስተሳሰብ ነው የመጣው። በዚህ 1958 በተደረገ ኮንፈረንስ ላይ ለየት የሚያደርገው አፍሪካዊ ሀገሮች ብቻ ሳይሆን ራሳቸውን ከአረቡ ዓለም አስተሳሰብ ጋር ሁሉ ይቆጥሩ የነበሩ ሊቢያ፣ ሞሮኮ፣ ግብፅ አይነት ሁሉ የተሳተፉበት ስለነበረ እጅግ ወሳኝ የታሪክ ጥፋት አድርገን እናየዋለን። ይሁንና ኳሜ ንክሩማ በዛ ወቅት አንስተው የነበረው አስተሳሰብ የፖለቲካ ውህደት ያስፈልገናል የሚል ነበር። ከ2 ዓመት በኋላ 1960 ላይ ግርማዊ ቀዳማዊ ኃይለ ሥላሴ እነዚሁኑ መሪዎች ጨምሮ አዲስ አበባ ጠሯቸው። ከጠሯቸው በኋላ የተደረገው ውይይት ምንድን ነው? የፖለቲካ ውህደት ነው ወይስ የኢኮኖሚና ሌሎች ትብብሮች ናቸው የአፍሪካን እጣ ፋንታ በተሻለ ረገድ በመወሰን አፍሪካ እንዲያልፍላት ሊያደርግ የሚችለው የሚለው ዋና መከራከሪያ ሆነ። ከዛ በኋላ 1960 ላይ የሁሉ ውይይት ተደርጎ መጨረሻ ላይ ግርማዊ ቀዳማዊ ኃይለ ሥላሴ አስተሳሰብ የነበረው፣ የነ ሊቢያ፣ sorry፣ የነ ላይቤሪያ፣ የነ ናይጄሪያ አስተሳሰብ የነበረው እስቲ በኢኮኖሚ እንተባበር፣ በባህል እንተሳሰር፣ እኛን የሚያስተሳስር አንድ ተቋም እንገንባ፣ ይህንም በበላይነት ሊወጣ የሚችል አንድ አፍሪካዊ ተቋም እንገንባ በሚለው ሀሳብ ላይ ተስማሙ። ስለዚህ የሞኖሮቪያ የሚባለው group የነ ቀዳማዊ ግርማዊ ኃይለሥላሴ አስተሳሰብ መሰረት ሆኖ ከ3 ዓመት በኋላ 1963 ላይ Organization of African Unity፣ የአፍሪካ ህብረት እንዲመሰረት ምክንያት ሆኖ ዋና መስሪያ ቤቱም አዲስ አበባ እንዲሆን ምክንያት ሆነ ማለት ነው። ለዚህ የካዛብላንካና ሞኖሮቪያ የሚባለውን ፓን አፍሪካኒዝም ላይ ምንም እንኳን በአፍሪካዊነታቸው ባይደራደሩም ሁለቱ group ኦች፣ ይሄንን አስተሳሰብ ግን ተቋማዊ ለማድረግ ምን አይነት አደረጃጀት ይኑረን የሚለው ላይ ከ1958 ጀምሮ ሲብላላ የነበረ ሀሳብ ወደ አንድ እንዲመጣ ትልቁን ሚና የተጫወቱት ግርማዊ ቀዳማዊ ኃይለ ሥላሴ ናቸው። በዚህ የተነሳ ፓን አፍሪካኒዝም ላይ እጅግ የገዘፈ ስም ያላቸው፣ ይሄንን የተለያየ ሀሳብ ሌሎች ደግሞ በውስጥ ገብተው እንዳይፈነክቱትና የፓን አፍሪካኒዝም እሳቤም እንዳይወድቅ፣ እስከ ወዲያኛው collapse እንዳያደርግ ጠጋግነው ሁለቱን የማስማማት ስራ ሰርተው ዋና መስሪያ ቤቱንም አዲስ አበባ ላይ እንዲመሰረት በማድረጋቸው እጅግ ከፍተኛ ቦታ የሚሰጣቸው፣ ኢትዮጵያም በዚህ ረገድ በአፍሪካውያን ዘንድ እጅግ ከፍተኛ ቦታ እንዲሰጣት ያደረገ የታሪክ ሁነት ነው። ስለዚህ የ1958ና የ1960 ሁለቱ ውይይቶች የኋላ ኋላ 1963 ላይ ለአፍሪካ ህብረት መመስረት መሰረት ጥለዋል። በዚህ ደረጃም የኢትዮጵያ ሚና ጎልቶ የሚታይ ነው።
መለስ ብለን እንግዲህ የሚገርም የታሪክ ሁለት እንትኖችን አግኝተናል እና እነዚህ ዞሮ ዞሮ unity ን ፈጥረዋል እና የተባበረ ደግሞ ክንድ፣ የተባበሩ ሀገራት እንደ አንድ አህጉር፣ እንደ አንድ ተሰሚነት፣ እንደ ተጽዕኖ ፈጣሪነት ቀላል የማይባል ሚና ነው ያለው እና በዚህ ውስጥ የኢትዮጵያ ሚና፣ የኢትዮጵያ pioneer ነት፣ ይሄ ፈርቀዳጅነት፣ ዞሮ ዞሮ ደግሞ አዲስ አበባ ላይ ይሄንን እንዲቀመጥ ለመሆን ትልልቅ ሁነቶች ምን ነበሩ? ወይም ደግሞ ያገኘናቸው advantage የሚባሉት ነገሮች ምን ነበሩ?
ፓን አፍሪካኒዝምና ኢትዮጵያ፣ ፓን አፍሪካኒዝምና ኢትዮጵያኒዝም፣ ኢትዮጵያና አፍሪካ የሚሉት በጣም ወሳኝ፣ ይሄንን ውይይት ለማዳበር ወሳኝ የሆኑ የአስተሳሰብ ምዕራፎች ሆነው ልናገኛቸው እንችላለን። ኢትዮጵያ በፓን አፍሪካኒዝም ውስጥ ያላት ሚና ከፍተኛ ነው። ይሄን በሶስት ደረጃ ማየት ይቻላል። የመጀመሪያው በ Black Nationalist Movement ወይም የጥቁሮች የብሔርተኝነት እንቅስቃሴ ላይ ነው። ሁለተኛው በፓን አፍሪካኒዝም ላይ ነው። ሶስተኛው በራስተፈሪያኒዝም በሚባለው እንቅስቃሴ ላይ ነው። እኛ ለጊዜው ትኩረታችን በሁለቱ ላይ እናደርግ፣ በፓን አፍሪካኒዝም እና በጥቁሮች የነፃ የመውጣት ወይም የብሔርተኝነት ትግል ላይ። እንግዲህ እንደሚታወቀው ኢትዮጵያ በተለያዩ የአፍሪካ መሪዎች ዘንድ የምትቀመጥበት ቦታ አለ። ሌሎች አፍሪካውያን ኢትዮጵያን የሚመዝኑበት ሚዛን አለ። ኢትዮጵያን እንደምን አድርገው ነው የሚያዋት? ለሺህ ዓመታት ያልተቋረጠ ስልጣኔ የነበራት፣ ለሺህ ዓመታት ያልተቋረጠ የመንግስትነት ስርዓት የነበራት፣ የኋላ ኋላ ይሄንን የመንግስትነት ስርዓት ያልተቋረጠ ታሪክ ሊያዳፍን የመጣን የውጭ ኃይል በማሸነፍና በማሳፈር የመለሰች የነጻነት ቀንዲል። ብዙ አውሮፓውያንና አሜሪካውያን ጸሐፍት አፍሪካውያን የራሳቸውን የሆነ ስልጣኔ ማጎልበት አይችሉም፣ እኛ ሄደን በቅኝ ግዛት ገዝተናቸው ስልጣኔ ከምናስተምራቸው በፊት የሚለውን አስተሳሰብ antithesis ኡን ወይም ተቃርኖውን ይዛ የመጣች ሀገር አድርገው ነው የሚያዋት። ከዚህ ጋር በተገናኘ ብዙ ሙግቶች አሉ። ለምሳሌ በኢትዮጵያ ከፍተኛ የሆነ የእደ ጥበብ ደረጃ ላይ የደረሱ፣ የስነ ህንፃ ደረጃ ላይ የደረሱ፣ የከፍተኛ የሆነ ተቋማትን የመገንባት ልምምድ በኢትዮጵያ ውስጥ አለ። የላሊበላ አብያተ ክርስቲያኖችን በውጭ ኃይሎች ነው የተሰራው የሚለውን ሙግት ይዘው የመጡ ጸሐፍት ነበሩ። እንዲሁ በያለበት ከፍ ያሉ ነገሮችን በሙሉ ኢትዮጵያ ውስጥ ያሉትን ወደ ውጭ የመስጠት፣ የጎንደር castle ንም እንዲሁ ሌሎች ናቸው የሰሩት የማለት ነገር፣ ኢትዮጵያ ከውስጥ ያበለጸገቻቸውን ትላልቅ ተቋማት ደግሞ አውሮፓዊ ወይንም የመካከለኛው ምስራቅ መሰረት ነው ያላቸው፣ import የተደረጉ ናቸው እንጂ ኢትዮጵያውያን ያበለጸጓቸው አይደለም እስከ ማለት ድረስ በተለያየ ደረጃ ይህንን ሲሉ ኖረዋል ማለት ነው። እንግዲህ ይሄ ሁሉ ፍላጎት ለምንድን ነው? ኢትዮጵያ አውሮፓውያን አፍሪካን ከሚያዩበት መነጽር የማፈንገጥ ነገር ታሳያለች። ለአፍሪካውያን የተለየ color ትሰጣለች ኢትዮጵያ። ያንን ደግሞ አውሮፓውያኖቹ አሜሪካኖቹ አልፈለጉትም። ምክንያቱም unique ነው። ከሌላው አፍሪካ በተለየ የእድገት ደረጃ ላይ፣ ከሌላው አፍሪካ በተለየ የስልጣኔ ትሩፋቶች ስላሉ no፣ ኢትዮጵያ በእርግጥም ከአፍሪካ ትለያለች፣ unique እያሉ ነው እንደውም የሚያስቀምጧት።
ይሄ እንግዲህ ከፍተኛ ፍላጎት አላቸው ኢትዮጵያን ከአፍሪካ ነጥሎ ለብቻ በ scholarship ውስጥ በምርምር ስራ ውስጥ የማስቀመጥና አዲስ ትርክት ይዞ የመምጣት። እና ይሄንን ሲሰሩ የነበሩት በእቅድ ነው። በዚህ ላይ ብዙ ጽሁፍ አለ፣ ብዙ ቀለም ፈሶበታል። ኢትዮጵያ የተለየች ናት ከሌላው አፍሪካ ማለት ነው።
እንደውም አያይዘን ከመለስ ነው እኛ ኢትዮጵያውያኖችስ በራሱ እንደ አፍሪካ ራሳችን የምናይበት፣ ከዚህ ከአህጉሩ ጋር አብሮ አስተሳስረን የምናይበት መነጽር እንዴት ነበር ማለት እንችላለን? አዎ።
እነሱ ይሄን ይላሉ፣ እኛም ይሄንኑ መነጽር ተቀብለን እንዲሁ ስንል ነበር። ለምሳሌ የኢትዮጵያን ስልጣኔ ያጎለበቱ ሰዎች ከዚህ ሀገር ፈልሰው የመጡ ናቸው ብለን ራሳችንን ወደ Middle East ነው የምንወስደው። More አፍሪካዊ መሰረት እንዳለን treat አናደርግም ነበር። እዚህ ላይም ብዙ የታሪክ ምርምሮች፣ የማህበረሰብ ጥናት ምርምሮች አሉ። እስካሁን ድረስ አንዳንድ ጸሐፍት እንዲሁም በማወቅ የሚሆን ባለማወቅ በዚሁ ሌንስ ውስጥ ተመሳሳይ ነገር የሚቆፍሩ አሉ። ይሁንና የኋላ ኋላ ላይ ደግሞ ይሄንን የሚቃወም አፍሪካ አስተሳሰብ ነው የመጣው። ይህ አስተሳሰብ ምንድን ነው? የለም፣ የኢትዮጵያ ስልጣኔ አፍሪካዊ ነው፣ መሰረቱም አፍሪካዊ ነው። ኢትዮጵያ ውስጥ የነበሩ ስልጣኔዎች በሙሉ በራሳቸው በኢትዮጵያውያን እጆች የተሰሩ ስለሆኑ ይሄ ደግሞ የአፍሪካውያን እጆች ስራ ነው፣ የአውሮፓውያን touch የለውም። የአውሮፓውያን touch ለዘላቂም እንዳይኖረው በቅኝ ግዛት ልናሰለጥናቸው ነው ብለው የመጡትን ሁሉ አሳፍረን መልሰናል። ስለዚህ እኛ አፍሪካዊ ነን የሚለውን አስተሳሰብ በጊዜ ሂደት በታሪክ ምርምሩም በስነ ጽሁፍ ስራውም እነ ጸጋዬ ገብረመድኅን ሲሞግቱት ነበር። ኢትዮጵያዊነት እንዴት አፍሪካዊነት እንደሆነ የማስተሳሰሩን ነገር ብዙ ጸሐፍት ገብተውበት እንዲሁ እየተሞገተ እየተሞገተ ኢትዮጵያውያን ራሳቸውን አፍሪካዊ፣ የኢትዮጵያን ስልጣኔ አፍሪካዊ የማድረግ ነገር በጊዜ ሂደት ነው እየተሰራ የመጣው። በዚህ ረገድ አፍሪካውያን እኛን ከሚያዩብን መነጽር ጋር ለመስተካከል እኛም የተወሰነ ርቀት ሄደን ወደዛ ሌንስ መጣን ማለት ነው። ስለዚህ አፍሪካውያን ኢትዮጵያን የሚያስቀምጡበት ይህ ገናና የሆነ መነጽር ውስጥ ለመግባት ጊዜ ወስዶብናል። በቅርብ ጊዜ እንደውም ፕሮፌሰር መሳይ የጻፉት ይሄ አሁን ሳነሳልህ የነበረው ሙግት በደንብ አድርገው ያዩበት ነው እና ኢትዮጵያን ወደ አፍሪካ መሀል የማምጣት ስራ ነው መሰራት ያለበት። ምክንያቱም የኢትዮጵያ ስልጣኔ የአፍሪካ ስልጣኔ ነው፣ ምስራቅ አፍሪካ ላይ ያለ ስልጣኔ ነው ብለው ስለሚያስቀምጡት ማለት ነው። ስለዚህ አሁን ወደዚህ መነጽር መተናል፣ እየተጠጋ ነው መተን ሌሎች በሚያስቀምጡን ደረጃ ለመቀመጥ ጥረት ተጀምሮ ይሄ ፓን አፍሪካኒዝም ኢትዮጵያን የሚያስቀምጥበት የትልቅ ስልጣኔ ባለቤትነት፣ የረጅም ዓመት የመንግስትና የተቋማት ግንባታ ስርዓት እንዲሁም ስርዓት የገባ ህዝብ ስለያዘች ወደዚህ በመምጣቷ ለሌሎች አፍሪካውያን አውሮፓውያን ለሚያነሱት ሙግት መልስ የምትሰጥ አንድ ሞዴል ሆና ትቀመጣለች። ሁለተኛው ቅድም እንዳነሳውልህ አውሮፓውያኖችን እንኳን ታግሎ ለማሸነፍ ይቅርና ቀና ብሎ ለማየት በማይቻልበት ዘመን አድዋ ላይ ኢትዮጵያውያን በተባበረ ክንድ ከጫፍ እስከ ጫፍ ተነስተው ጣሊያኖችን በማሸነፍ የቅኝ ግዛት thesis ን ያስተሳሰብ መሰረቱን የቅኝ ግዛቱን የአስተሳሰብ መሰረት ንደዋል። ይሄ ደግሞ ከፍተኛ የሆነ የፍልስፍና የታሪክ መፋለስ ነው ያመጣው አውሮፓውያኖች ጋር። ምክንያቱም እንዴት ጥቁሮች ነጮችን ሊያሸንፉ ይችላሉ? ይሄ ለሌሎች አፍሪካውያን ይሰጠው የነበረው ትርጉም እጅግ ከፍተኛ ነው። ሁለተኛ ለካ ነጮችን ማሸነፍ ይቻላል። ነፃነትን የማወጅ ክንዳችን ታሪካችንን በራሳችን እጅ መጻፍ ለካ እንችላለን የሚለውን ትምህርት ነው ሌሎች አፍሪካን ይሰጥ የነበረው። ሄዶ ሄዶ ምን ሆነ? ብቸኛ በቅኝ ግዛት ያልተገዛች ሀገር፣ ያልተበረዘ ስልጣኔ ያላት ሀገር አፍሪካ ውስጥ አለች። እቺ ሞዴል ናት። አፍሪካውያንን በኢትዮጵያ ዙሪያ ለማሰባሰብ ትልቅ ብርሃን መሆን ትችላለች፣ ፋና ወጊ መሆን ትችላለች የሚለው ለፓን አፍሪካኒዝም ላስተሳሰቡ ለመሰባሰቡ እንዲሁም አፍሪካን በዚህ አስተሳሰብ ዙሪያ ለመሰባሰብ መሀል ላይ የነበረች ሀገር ሆነች ማለት ነው። ሄዶ ሄዶ 1897 ላይ ኢትዮጵያ የነበራት ባንዲራ የፓን አፍሪካኒዝም አስተሳሰብ አረንጓዴ፣ ቢጫ፣ ቀይ ባንዲራው መሰረትም ሊሆን ችሏል ማለት ነው። ስለዚህ ፓን አፍሪካኒዝም ጋር ያላትን role እዚህ ጋር ነው። Black nationalist movement ተጀመረ። እንግዲህ ጥቁሮች በያሉበት ነፃ መውጣት ነው። አፍሪካ ውስጥ ያለው ከቅኝ ገዢው ነፃ መውጣት ይፈልጋል። በአሜሪካኖች በአሜሪካን ሀገር የሚሆን ወይም በላቲን አሜሪካ ያሉት ደግሞ ከ slavery ነፃ መውጣት ይፈልጋሉ። ከ racism ነፃ፣ ከዚህ ከዘረኝነትም ነፃ መውጣት ይፈልጋሉ። በያለበት ይህንን ትግል ለመለኮስ ኢትዮጵያ አሁንም ትልቅ ተምሳሌት ነው የሆነችው። ለምሳሌ እንደሚታወቀው ብዙ የአፍሪካ ሀገሮች ከቅኝ ግዛት ነፃ ለመውጣት የሚያማትሩት ኢትዮጵያን ነበር። የኢትዮጵያ experience ምን ነበር? ኢትዮጵያ የነበራት ተሞክሮ ምን ነበር ቅኝ ግዛትን ለማሸነፍ የሚለውን የኢትዮጵያን ታሪክ የሚያጠኑ ተመራማሪዎች ነበሯቸው ለቅኝ ግዛት ነፃ ለመውጣት በሚደረገው ትግል ጊዜ። ይሁንና አብዛኛው የአፍሪካ ሀገራት ነፃ ከወጡ በኋላም ቢሆን ይህንን የኢትዮጵያዊነት አስተሳሰብ፣ ይህንን ኢትዮጵያን ማዕከል ያደረገ አፍሪካንን የማሰባሰብ አስተሳሰብ ይዘው መጥተው ይህንን አስተሳሰብ ደግሞ ወደ ተቋም ለመቀየር ኢትዮጵያን እንዴት በታሪክ እንደ ሞዴል አድርገው እንደተጠቀሙባት ማየት እንችላለን ማለት ነው። ሄዶ ሄዶ ይሄ አስተሳሰብ ደግሞ ተቋም ሲመሰርት ተቋሙ መናኸሪያው ኢትዮጵያ ውስጥ እንዲሆን ሁሉም በሙሉ ድምፅ በጊዜው የተስማሙበት ነበር እላለሁ።
በጣም ቆንጆ። ወደኋላ መለስ ብለን ይህን ያህል ስለ አመሰራረቱና ወደ አዲስ አበባ ኢትዮጵያም የዚህ ህብረት መቀመጫ መሆኗን እነዚህን ምክንያቶች ከዘረዘርን፣ ነገር ግን ሁለት ነገሮች በዋናነት አሁን አዲስ አበባ ላይ እንዳይደረግ መቀስቀሻ ሆነው አይተናል። ምንድን ነው? አንደኛው ወቅታዊ የሆነው የኢትዮጵያ ውስጥ ያለ ግጭት እንደ ምክንያት ተገልጿል። ሁለተኛው ደግሞ ኮሮና ቫይረስን ምክንያት በማድረግ የአፍሪካ ህብረት ጉባኤ አዲስ አበባ ላይ መሆን የለበትም የሚል። በዚህ ልክ ከዚህ በፊትም መሪዎች፣ የኢትዮጵያ መሪዎች በተለያየ መልኩ በተለያየ ጉዳይ ላይ አዲስ አበባ ላይ፣ ኢትዮጵያ ላይ የአፍሪካ ህብረት መቀመጫ እንዲሆን መታገላቸውን እናስታውሳለን። እና ምን ማለት ነው ብለን እንጀምር እስቲ። ከኛ እጅ ማውጣት፣ በዚህ አጋጣሚ ይሄ የአፍሪካ ህብረት ከዚህ ወጥቶ ቢሆን ኖሮ ይሄንን የፈለጉት ወይም ደግሞ በዚህ መልኩ ከእጃችን እንዲወጣ የፈለጉት ምን በማሰብ ነበረ?
እሺ፣ አመሰግናለሁ። የአፍሪካ ህብረት አዲስ አበባ ላይ መቀመጡ እንዲሁ በአጋጣሚ የመጣ ነገር አይደለም። እንደነገርኩ ከፍተኛ የሆነ ታሪካዊ ትግል የተደረገበት ነው። ስለታገልንበት፣ ዋጋ ስለከፈልንበት፣ ብዙ ጉልበት ስላፈሰስንበት ነው የአፍሪካ ህብረት አዲስ አበባ ላይ የተቀመጠው። ቅድም ታሪካዊ ዳራውን በሚገባ አይተነዋል። የአፄ ኃይለሥላሴ ሚና እንግዲህ የሚታወቅ ነው። ከአፄ ኃይለሥላሴ በኋላ መንግስቱ ኃይለማርያም በአፍሪካ ጉዳይ ላይ ጠንከር ያለ አቋም ነበራቸው። በፍጹም አይደራደሩምም ነበር። መለስ ዜናዊም ቢሆን በአፍሪካ ጉዳይ ያው ውስጥ ኢትዮጵያውያንን በተመለከተ የ democratization process እንዲህ ሌሎች የፖለቲካ ጉዳዮች ላይ ያከሰረንን ኪሳራ በግልጽ ብናውቀውም የመለስ ዜናዊ አስተዳደር፣ በአፍሪካ ጉዳይ ላይ ግን መለስ ዜናዊ ሽንጡን ገትሮ ይከራከር ነበር። እስካሁን ድረስ የተናገራቸው ንግግሮችም ታሪክ መረጃነት በደንብ ያገለግላሉ። በሱ ዘመንም የአፍሪካ ህብረትን ከኢትዮጵያ ለማንሳት፣ ከአዲስ አበባ ለማንሳት የተደረገ ሙከራን እንዴት አድርጎ እንደሞከረና የኢትዮጵያን ሚና በደንብ ያስቀመጠበት ነገር ይታወቃል። ስለዚህ የኢትዮጵያ መሪዎች እየተቀባበሉ ነው ይህን እዚህ ጋር ያደረሱት። እንግዲህ ልብ በል፣ የአፍሪካ ህብረት አዲስ አበባ በመቀመጡ የተነሳ ይህን ኢትዮጵያ ያላትን privilege፣ ኢትዮጵያ ያላትን ክብር ሁሉም ይቀበሉታል ማለት የማይቻልበት ደረጃ ተደርሷል። እንግዲህ በቅርብ አንተ ያነሳሃቸው ጉዳዮች አሉ። የኮቪድና የደህንነት ጉዳይ ይባል እንጂ ጥያቄው ግን ረዘም ላለ ጊዜ ከነዚህም በፊት የነበረ ፍላጎት ነው። ይህንን ማድረግ የሚፈልጉ የተለያዩ አፍሪካዊ ሀገሮች አሉ። ይህን የዚህ ፍላጎት የነበራቸው፣ በዚህ መሀል እነሱንም እጅ የሚጠመዝዙ የውጭ ኃይሎች እንደሚኖሩ መገመት አያዳግትም። ለዚህ እኔ እንደ ዋና ምክንያት የማስቀምጠው ኢትዮጵያ በትክክልም አፍሪካውያንን የማስተሳሰርና የማሰባሰብ ታሪካዊ ኃላፊነት የተወጣች ስለሆነ ይህንኑ ኃላፊነቷን አሁንም ለማስቀጠል ጉልበቱም symbolism ኡም ስላላት ይህንን ደግሞ የማይፈልጉ ኃይሎች ናቸው አፍሪካውያን አገሮችን እጅ እየጠመዘዙ ጥያቄው እንዲነሳ የሚያደርጉት። ይሄ ዘለግ ያለ ታሪካዊ መሰረቱን ስናነሳው ነው። ወቅታዊ ነገር ግን ካየነው እንግዲህ ይሄ ዋና ምክንያት አድርገህ ወቅታዊ የሚመጡ ነገሮችን ደግሞ ይሄንን ጉዳይ ለማጮህ እንደ pretext ነገሩን ለማባባሻ ሲጠቀሙበት ታያለህ። ኮቪድ በኢትዮጵያ ብቻ የመጣ ጉዳይ አይደለም፣ የዓለም ጉዳይ ነው። በአንድ ወቅት እንደውም ኢትዮጵያ በጣም ዝቅተኛ የኮቪድ ተጠቂ በነበረችበት ሁኔታ ሁሉ ጉዳዩን እነሱ ሲያንጎራጉሩት ነበር። የኋላ ኋላ ግን በከፍተኛ ደረጃ ይህንን አጀንዳ ያነሱት ሀገሮች ናቸው በኮቪድ የተመቱት ከኛም በላይ። በእርግጥ በሽታው እስካሁንም concern ነው። ዓለም አቀፍ ስብሰባዎች በተለያዩ ሀገራት ተፈቅደው እየተደረጉ ሳለ ይሄ ነገር ኢትዮጵያ ውስጥ ሊደረግ የማይችልበት አንዳችን ምክንያት የለም። በቂ ጥንቃቄ፣ በቂ ዝግጅት ከተደረገ ሊሆን የሚችልበት አግባብ ስላለ አሁን የቅርቡን ካየነው የ security ጉዳይ ነው ወይም የደህንነት ጉዳይ ነው። ልብ በል፣ እንግዲህ በሰሜኑ የኢትዮጵያ ክፍል እየተደረገ ያለው ጦርነት ያማከለ ነው ጥያቄዎች መነሳት የጀመሩት። ግን ሁለት ነገሮችን ብናነሳ መልካም ነው። ይሄ ጥያቄ አሁን ከጦርነቱ በፊት ኃይለማርያም ደሳለኝ ስልጣን እንደለቀቁ፣ ጠቅላይ ሚኒስትር አብይ አህመድ ከመሾማቸው በፊት ያን ሰሞን የነበረ ግርግር ነበር። ተመሳሳይ ጥያቄ ለማንሳት የፈለጉ ኃይሎች ነበሩ። ኢትዮጵያ ከፍተኛ የሆነ የፖለቲካ crisis ውስጥ፣ የፖለቲካ ቀውስ ውስጥ ትገባለች። ይሄ ማለት ደግሞ የአፍሪካ ህብረት አዲስ አበባ መሆኑ እና ይህንን ለማስተናገድ ወደፊት አቅሙ ሲኖረዋል።
ህብረቱ
ምክንያቱም ኢትዮጵያ ሊስማሙ በማይችሉ የፖለቲካ ፍላጎቶች የታሰረች ሀገር ስለሆነች ከዚህ የሚመነጨው የፖለቲካ ቀውስ ቶሎ ሊቋጭ አይችልም ከሚል መደምደሚያ ተነስተው ብዙ article ኦች እየታተሙ ነበር። የአፍሪካ ህብረት አደጋ ላይ ነው፣ አዲስ አበባ ሰላም ትሆን፣ ወደ ሰላሟ ትመለስ ይሆን፣ ኢትዮጵያ ዳግመኛ ስትረጋጋ ይሆን ገለመሌ የሚለው ነገር ማለት ነው። የኋላ ኋላ ጠቅላይ ሚኒስትር አብይ አህመድ እሳቸው ስልጣን ከያዙ በኋላ አገሪቷ ተወሰነ ደረጃ መረጋጋት ጀመረች። ጥያቄው ተረጋጋ። ልብ በል፣ ይሄ አሁን ያነሱት ጥያቄ ያኔም ልክ የሆነች ችግር ኢትዮጵያ ውስጥ ስትፈጠር የአፍሪካ ህብረትን ጉዳይ ብቻ ተንተርሶ የሚያቀነቅን group አለ። ዞር ብለህ የታተሙትን article ኦች ብታያቸው አዲስ አበባ is not safe ነው የሚለው እና OAU needs stable Ethiopia፣ OAU በተረጋጋች ኢትዮጵያ ውስጥ ብቻ ነው ሊቀጥል የሚችለው የሚሉ article ኦች ነበር ሲያሳትሙ የነበሩት። ይሄ ተመሳሳይ ነገር፣ ይሄው wave፣ ይሄው ወጀብ ተመልሶ ሊመጣ የቻለው እንግዲህ TPLF የሰሜን ኮማንዶን ካጠቃ በኋላ የተጀመረው የሰሜኑ የሀገራችን ጦርነት ነው። እንግዲህ በዚህ መሀል መሰረታዊ ነገሮችን ማየት ያስፈልጋል። መጀመሪያ ምንድን ነው የሆነው? ኢትዮጵያ ልትወጣ የማትችለው የፖለቲካ ቀውስ ውስጥ እንደሆነች የማስቀመጥ ትርክት ነው መስራት የተጀመረው። ይህን የውጭ ሚዲያዎች፣ ዓለም አቀፍ ተቋማት ውስጥ የሚሰሩ ሰዎች፣ የኛው ሰዎች ጭምር፣ እነዚህ ተቋማት ውስጥ የሚሰሩ የኛው ሰዎች ጭምር በተባበረ ክንድ ሲሰሩት የነበረው ነው። ሁለተኛው ኢትዮጵያ ብቻ ሳትሆን በዋናነት የኢትዮጵያ ዋና ከተማ አዲስ አበባ በከበባ ውስጥ ናት የሚለው ትርክት በዓለም አቀፍ ሚዲያዎች ነው እንዲስተጋባ የሆነው። ስለዚህ አዲስ አበባ is under siege፣ አዲስ አበባ ከበባ ውስጥ ናት ማለት ምን ማለት ነው? የአፍሪካ ህብረት risk ውስጥ ነው። ኢትዮጵያ የተለመደውን አፍሪካውያንን የማሰባሰብ፣ ያንን የሚያሰባስበውን ተቋም የመምራት አቅሙ የላትም የሚለው አጀንዳ በከፍተኛ ሁኔታ ነው እንዲራገብ የተደረገው። ይሄ እነሱ የደህንነት ስጋት አለብን ብቻ ሳይሆን ኢትዮጵያ የራሷን ችግር manage ማድረግ ሳትችል እንዴት አፍሪካውያንን ማስተሳሰር ትችላለች የሚለውን እጅግ የተጋነነ ትርክት ሁሉ እንዲመጣ የዓለም አቀፍ ሚዲያዎች በህብረት ሲሰሩበት የነበረ ነው። ስራቸው በጣም የተቀናጀ ነበር። ምክንያቱም የተቀናጀ መሆኑን የምታውቀው ከውስጥ መረጃ ሳይሰበስቡ፣ ምን እየሆነ እንዳለ እንኳን መሬት ላይ ያለውን ሁኔታ በአግባቡ ሳይረዱ ሶስት ነገሮችን ያደርጉ ነበር። አንደኛ፣ አዲስ አበባ ከበባ ውስጥ ናት የሚለውን ትርክት ከነዙ በኋላ ኤምባሲዎች፣ ከ100 ምናምን በላይ ኤምባሲዎች ያሉበት ሀገር ነው እንግዲህ፣ ኤምባሲዎች ዜጎቻቸውን ከኢትዮጵያ እንዲያስወጡ ሲሰሩ ነበር። ብዙ የአፍሪካ ሀገራትም ለዚህ ተባብረዋል። በዋናነት ደግሞ በእነ አሜሪካና በአውሮፓ ባሉ ሀገሮች እጅ ጥምዘዛ የተነሳ በግልጽ ማለት ነው። ሁለተኛ፣ ወደ ኢትዮጵያ የሚደረግ ጉዞ እንዲቀር፣ ኤምባሲዎች እንዲዘጉ፣ ወደ ኢትዮጵያ የሚደረግ አንዳች እንቅስቃሴ ሁሉ፣ እንግዲህ ኢንቨስትመንቱ፣ ቱሪስቱ፣ ሁሉ ነገር ማለት ነው፣ ኢትዮጵያን እንዳጠቃላይ ኢኮኖሚ ኪሳራ ውስጥ የማስገባት ነገር ነው። እነዚህ ሰዎች ጦርነት ከነበረ፣ እነዚህ አካላት ጦርነቱ ከነበረ concern ኣቸው ጦርነቱን ለመፍታት የሰላም መፍትሄ አይደለም ይዘው የመጡት፣ ነገሩን የሚያባባስና ወደ ሌላ አረንቋ ውስጥ የሚከተል ነበር። እነዚህን ነገሮች አስተሳስረው ወደ ምን መጡ ማለት ነው? የአፍሪካ ህብረት ብቻ ሳይሆን የተባበሩ መንግስታት የተለያዩ ኤጀንሲዎች ጭምራሉ፣ ኤምባሲዎች፣ እነዚህ ሁሉ ዜጎቻቸው ድርጅታቸው አደጋ ላይ እንዳለና አዲስ አበባ crisis ውስጥ እንደሆነ ሲስሉ የነበሩት ምስል ነው። ሄዶ ሄዶ ይሄንን የአፍሪካ ህብረትን እኮ ከኢትዮጵያ ለማንሳት፣ ከኢትዮጵያ እስከ ማንሳት ድረስ ሊያደርግ የሚችል ከፍተኛ የሆነ የተቀናጀ ስራ ሲሰራ ነው የነበረው። ይሄን ካየው በእርግጥም ከግጭትና መሰል ነገሮች ባለፈ ሲስለገለግ የመጣ ረዘም ላለ ጊዜ ኢትዮጵያን ከዚህ የመነጠልና ኢትዮጵያን ይሄንን ክብሯን የማሳጣት ስራ እንደነበረ ማየት ይቻላል። እንግዲህ ወደ አነሳህልኝ ጥያቄ ልሂድና ልብ በል፣ የአፍሪካ ህብረት ይሄ ስብሰባ ከኢትዮጵያ ተነስቶ ምናልባት በሌላ ሀገር ተደርጎ ቢሆን ዓለም አቀፉ ማህበረሰብ ሊኖረው የሚችለውን ምልከታ ማሰብ በጣም ቀላል ይመስለኛል።
ስለ ኢትዮጵያ፣ ስለ አፍሪካ።
Definitely። እንግዲህ ምን ማለት ነው? ይሄ ማለት ምን ማለት ነው? ኢትዮጵያ የፖለቲካ crisis ውስጥ ናት፣ አዲስ አበባ ከበባ ውስጥ ናት የሚለው ትርክት ሰራ ማለት ነው። ይሄ ሆኖ ቢሆን ልብ በል፣ የሚደርስብን የዲፕሎማሲ ኪሳራ እጅግ ከፍተኛ ነው። እኛ ስለለመድነውና የአፍሪካ ህብረት በየጊዜው አዲስ አበባ ላይ ስለሚደረግ እንደ normal ስለወሰድነው እንጂ አሁን የአፍሪካ ህብረት ስብሰባ አዲስ አበባ ላይ መደረጉ እጅግ ከፍተኛ የሆነ የዲፕሎማሲ ድል ነው። ያለንን ነገር ማስጠበቃችን በራሱ፣ ያለንን privilege ማስጠበቃችን። ምክንያቱም ይሄ ባይሆን ኖሮ ይደርስብን የነበረው የዲፕሎማሲ ኪሳራ እጅግ በጣም ከፍተኛ ነበር። ይደርስብን የነበረው የኢኮኖሚ ኪሳራ እጅግ በጣም ከፍተኛ ነበር። ስለዚህ ይደረጉ የነበሩ ትርክቶችን በሙሉ፣ በሚዲያ ቅንጅት ይደረጉ የነበሩ ስም ማጥፋቶችን በሙሉ ያከሰረ ሁኔታ ነው የአፍሪካ ህብረት ስብሰባ እንደገና ኢትዮጵያ ውስጥ ይደረግ ተብሎ መምጣቱ። ይሄ እኔ እንደ ትልቅ ድል ነው የማየው። ምክንያቱም ውስጥ ሲሸረቡ የነበሩ፣ ውስጥ ሲዝለገለጉ የነበሩ እጅግ አደገኛ አስተሳሰቦችን ከፈተሽካቸው ይሄ ቀላል እንዳልሆነ ትረዳዋለህ ማለት ነው። ሌላው ነገር እንግዲህ ኢትዮጵያ የራሷን ጉዳይ በራሷ እጆች manage ማድረግ እንደምትችል ያሳየችበት፣ እንዲሁም አፍሪካውያን የአፍሪካውያንን ችግር አፍሪካዊ መፍትሄ እንጂ መፍትሄ ከአውሮፓ ወይም ከአሜሪካ ሊያመጡ እንደማይገባ፣ ኢትዮጵያ የራሷን ችግሮች manage ማድረግ እንደምትችል ለአፍሪካውያኑም፣ በአውሮፓውያኑና በአሜሪካውያኑም እጅ ሲጠመዘዙ ለነበሩ አፍሪካውያን፣ ለአፍሪካውያን ከኢትዮጵያ ጋር ለነበሩ ለአፍሪካ ወዳጆች፣ ለኢትዮጵያ ወዳጆች እንዲሁም ለውጭ ኃይል መልእክት የምናስተላልፍበት ነው እና ይሄ እንደ አይናችን ብሌን ልንንከባከበው የሚገባ ነገር ነው ብዬ አስባለሁ።
ከቀናቶች በኋላ አዲስ አበባ ላይ ዳግም እጃችን የገባው ትልቅ ድል በዚህ መልኩ ሲገለጽ፣ እንደ አንድ ታሪክ ምሁር ደግሞ መለስ ብለን የወጣንበት የወረድንበት ታሪክ ሁሉ እዚህ ለመሆኑ እውነትም ትክክለኛው ቦታ ላይ ነው፣ መሰብሰብ የሚችሉበት ቦታ ላይ ነው ያሉት፣ ማሰብ የሚችሉበት ቦታ ላይ ነው ያሉት። ህብረቱ በራሱ የተቋቋመበትን ዓላማ ማሳካት ለምትችል ምሳሌ የምትሆንባት ሀገር ነው። ዞሮ ዞሮ ግን ጠቅልለን ካየነው የተለያዩ ህብረቶች የተለያዩ ትልልቅ ተጽዕኖዎችን በተለይ የራሳቸውን ጥቅም ማስጠበቅ ላይ ሲተጉ እናያለን። ሲሳካላቸው ሲለውጡ እናያለን። በእጅ አዙርም ይሁን ፊት ለፊት እነሱ ባይመጡም የምናያቸውን ይሄ እንኳን የአፍሪካ ህብረት እንዳይቋቋም፣ የራሱን ኢኮኖሚ የራሱን ችግር በራሱ መፍታት እንደማይችል በዚህ ልክ በድፍረት ያየንባቸው አመትን አሳልፈናል። በተለይ ኢትዮጵያ ላይ የሁለተኛ ሀገራቸው መሆናቸውን ይሄ የገባቸው አፍሪካ መሪዎች በመጡበት በተጋበዙበት መድረክ ላይ ሁለተኛ ቤታችን ናት ሲሉ ነው የምናየው እና የእሷ የኢትዮጵያ መነሳት ብዙ አፍሪካ መነሳት መሆኑ የተረጋገጠበት ሆኖ ስለዚህ በዚህ ልክ ነው እንትኑ። ዞሮ ዞሮ ግን ካየነው የዚህ ፕሮግራምም ሰንኮፍ በተለይ መነቀል አለበት ወይም መመላከት አለበት፣ የተለያዩ ርብርቦች መደረግ መጠናት አለባቸው ከተባለም ያን ያህል ለውጥ ያላመጣው ለምንድን ነው ህብረቱ? ያን ያህል ተጽዕኖ ያልፈጠረው ለምንድን ነው ህብረቱ? ሁልጊዜ የሚንገዳገደው ለምንድን ነው ህብረቱ?
አመሰግናለሁ። ይሄ በጣም ወሳኝ ጥያቄ ነው። ምናልባት እጅግ ውስብስብ የሆኑ ጉዳዮችን የምንነካበት ነው። ዋና ዋናዎቹን መጥቀስ እንችላለን። እንግዲህ የአፍሪካ ህብረት ሲቋቋም አስተሳሰቡ ፓን አፍሪካኒዝም ነው። እንግዲህ ፓን አፍሪካኒዝም ማለት ደግሞ ስለ አፍሪካዊነት ነው። ዞሮ ዞሮ በአፍሪካ ጉዳይ ማንም ጣልቃ አይግባብን፣ የራሳችንን ነገር ራሳችን manage ማድረግ እንችላለን ከተሰባሰብን፣ ከተደራጀን የሚል አፍሪካዊነት ብሔርተኝነት ነው። አንደኛ ይሄን አስተሳሰብ የማይደግፉ እጅግ ገናና ኃይሎች አሉ። ምክንያቱም አሜሪካውያን፣ አውሮፓውያን አፍሪካ ላይ የኢኮኖሚ interest አላቸው፣ የወታደራዊ interest አላቸው፣ የፖለቲካ interest አላቸው። አፍሪካውያን መንግስታት በውስጥ ጉዳያቸው ላይ እንዳያዙ አደረጃጀቶችን ይፈጥራሉ። በእነዚህ አደረጃጀቶች የተነሳ የአውሮፓውያንና አሜሪካውያንን የፖለቲካ፣ የኢኮኖሚና ወታደራዊ interest ሊያስጠብቁ የሚችሉ ስርዓቶችን ይገነባሉ ማለት ነው። የአፍሪካውያን መተሳሰብና መተሳሰርና በአፍሪካ ህብረት ስር መደራጀት ደግሞ ይህንን አጀንዳ ስለማይፈልገው የአፍሪካ ህብረት ተጠናክሮ እንዲወጣ ፍላጎት የላቸውም። ከስብሰባና አጀንዳዎችን set ከማድረግ ባለፈ ወደ ተግባር እንዲወርድና robust የሆነ እጅግ ጠንካራ የሆነ ጡንቻ እንዲያፈረጥም አይፈልጉም። ምክንያቱም ይሄ ለዚህ ለሚያስቡት አጀንዳቸው ስለማያስሄዳቸው። በእርግጥ ይህንን አውሮፓና አሜሪካን ብቻ ሳይሆኑ አሁን በኤዥያ የሚገኙ ጡንቻቸው የፈረጠመ የኢኮኖሚ ኃይሎች ከአፍሪካ ጋር በኢኮኖሚ ትብብር አብሮ የመስራት እንጂ አፍሪካውያን በራሳቸው ጉዳይ ራሳችን manage እንችላለን፣ በራሳችን ኢንቨስተሮች፣ በራሳችን ኃይሎች ሁሉን ነገር ለእኛ ተውልን ካሉ እነሱም ይሄን እንደማይፈልጉት ይታወቃል። ስለዚህ ቢያንስ እነ ቻይናም ቢሆኑ በፖለቲካችን ጣልቃ አይገቡም እንጂ ለጊዜው የኢኮኖሚ ትብብሩን ግን በከፍተኛ ሁኔታ ይፈልጉታል። አፍሪካውያን ደግሞ የኢኮኖሚ ትብብር በአፍሪካውያን መካከል ነው የሚፈልጉት። እንግዲህ አጀንዳው የሚጋጨው እዚህ ጋር ነው ማለት ነው። በፖለቲካ ጉዳዮችን ጣልቃ አትግቡብን፣ በቃን፣ እናንተ ሌላ ሀገር ላይ ያደረጋችሁት crisis አይተነዋል፣ ምንም ያመጣ ነገር የለም። ስለዚህ የራሳችንን የፖለቲካ ጉዳይ ራሳችን እንፍታው፣ መፍትሄው ያለው እጃችን ላይ ነው፣ ጣልቃ አትግቡብን የሚል ነገር ያነሳል። ይሄ የፓን አፍሪካኒዝም አስተሳሰብ ነው። ይሄ ደግሞ በአፍሪካ ህብረት ውስጥ እንዲገባ ሆኖ የአፍሪካውያን ችግር ለአፍሪካውያን ችግር የአፍሪካ መፍትሄ የሚለውን አስተሳሰብ ኢትዮጵያ ይዛው መጣች። በቅርብ ካየኸው ከአባይ ግድብ ጋር በተገናኘ ይሄ ከፍተኛ የሆነ shocking የሆነ ውጤት ነው ይዞ የመጣው። ምክንያቱም በዚህ አስተሳሰብ የተነሳ የእነ አሜሪካን እንደ እጅ ጸኑ የነበሩት እነ ግብፅ እንዴት እንደተንቀጠቀጡ አይተሃል። ሌሎች አፍሪካ ሀገራት ደግሞ የኢትዮጵያ ጉዳይ በኢትዮጵያ ይፈታ፣ የአባይ ጉዳይ ወደ አፍሪካ ህብረት የአስተሳሰብ ማዕከልነት ወደ discussion እንዲመጣ ትግል ተደርጎበት ይሄ ፍሬ አፍርቷል እንዳየኸው። ይህን አስተሳሰብ ደግሞ በውጭ ዲፕሎማሲያችን ላይ ያሳደረውን ተጽዕኖ አይተሃል። የዛ ነገር እየተዝለገለገ መጥቶ እኮ ብዙ ቂም አትርፎብን እስካሁን ድረስ ያለው የዲፕሎማሲ ጫና በዋናነት ከአባይ ጉዳይ ጋርም የተገናኘ ነው። ልብ በል፣ ከኋላ መሰረቱን አየውልህ። የኢኮኖሚ፣ የወታደራዊና የፖለቲካ interest ያላቸው የውጭ ኃይሎች የአፍሪካ መሪዎችን የመጠምዘዝና የራሳቸውን አደረጃጀት አፍሪካ ሀገሮች ላይ የማስቀመጥና አፍሪካ ህብረት በዚህ የተነሳ ሽባ እንዲሆን የማድረግ ስራ ይሰራሉ። ሁለተኛ፣ አፍሪካውያን በሚገባው ደረጃ መተባበር አልቻሉም። አንድም ቅድም ያልኩ ኃይሎች በሚሰሩት ስራ፣ ሁለትም ደግሞ በውስጣቸው ባለ ከፍተኛ የሆነ የፖለቲካ ቀውስ፣ የኢኮኖሚ ድህነቱ፣ ረሃቡን ካየኸው የአውሮፓውያኖችን ደጅ እንድንጠና ነው ያደረገን። ስለዚህ ማላይ ሆነሽ ማንን ታሚያለሽ ነው ችግሩ የሚሆንብን። ዞር በሉ እነሱን ብለን መልሰን ደግሞ እርዳታ የምንጠይቀው ከነሱ ነው። እጃችን ወደ ኋላ ተጠፍንጓል ማለት ነው። ነፃነቱን አትንኩን ለማለት አልተመቸንም። እንደውም በዚህ ደረጃ የተለየ ድምፅ ማሰማት የቻለችው ኢትዮጵያ ናት። በገሃድ የመንግስት ሰዎች ምናልባት አንዳንዱ አረፍተ ነገር ያልተፈለገ ሊሆን ይችላል፣ ስንዴያችሁ ይቀራል እንጂ በእኛ ጉዳይማ አትቀሩም እስከ ማለት ድረስ ተደርሷል። ይሄ የፓን አፍሪካኒዝም ቁንጮ የሆነ አስተሳሰብ ነው። ገብቶሃል አይደለም? ስለዚህ ብንራብም እኛው እንችለዋለን፣ እናንተ ጣልቃ አትግቡብን፣ ለእናንተ ሳንቲም ብለን ለእናንተ እርዳታ ብለን አሳልፈን የምንሰጠው አፍሪካዊ pride፣ አፍሪካዊ ታሪክ የለም የሚል ነገር ነው ያለው። ስለዚህ አፍሪካውያን ሊተባበሩ ያልቻሉት አንድም በራሳቸው ውስጣዊ ባላቸው ከፍተኛ የሆነ የፖለቲካ ክፍፍል፣ የረሃብ ነገር ነው። ሶስተኛ አመራር ማውጣት አልተቻለም። ይህም ፓን አፍሪካኒዝምን ቀደምቶቹ በምን ደረጃ እንዴት ያንቀሳቀሱት እንደነበረ ይታወቃል። ያንን በደንብ ተቀብሎ አፍሪካውያንን በደንብ ማንቀሳቀስ የተቻለ አመራር መፍጠር አልተቻለም። በቅርብ ጊዜ ይህንን አፍሪካውያንን የማደራጀት ነገር ሲንቀሳቀስ ያየነው በጠቅላይ ሚኒስቴሩ ነው፣ በዶክተር አብይ አህመድ ነው። እነዚህን ነገሮች በሙሉ ሲያዩዋቸው ኢትዮጵያ የምትባለው ሀገር በእርግጥም እዚህ ፓን አፍሪካኒዝም ጋር ያንቀሳቀሰች ያለችው እንቅስቃሴ አፍሪካውያንን እንደ አዲስ reignite የማድረግ የመቆስቆስ ነገር እያደረገ ነው የመጣው ማለት ነው። እንግዲህ ይሄ ሁሉ ሲመጣ ደግሞ ኢትዮጵያ ለብቻ እዚህ ከአፍሪካ ህብረት ጋር ያላትን ነገርማ deal ማድረግ አለብን የሚል ኃይል መፈጠሩ፣ የሚዲያ ኃይል መፈጠሩን እግረ መንገዱን ቅድም ላነሳነው ጥያቄ ጋር አብሮ ይሄዳል። የአፍሪካ ህብረት ደግሞ እንግዲህ ከቅርብ ጊዜ ድረስ በዚህ ደረጃ ሊያደራጀው የሚችልና ስለ አፍሪካውያንን ሊሟገት የሚችል ድምፅ ማጣቱ ነው። እንግዲህ በቅርብ የሚታዩ እነዚህ flash የሚያደርጉ ነገሮች አሉ። እንደውም በቅርብ የ United Nation ውስጥ Security Council ውስጥ ኢትዮጵያ እዛ ውስጥ አፍሪካ ተሰሚ ምናምን ቢሊየን ህዝብ ይዛ እንዴት አንድ ተወካይ የላትም የሚለውን ጥያቄ ኢትዮጵያ ናት ያነሳችው። የኢትዮጵያን ጥያቄ ሌሎች ሀገሮችም እንዲሁ ሮበርት ሙጋቤ አስተጋብተውታል የሆነ ሰዓት። ከዛ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው ያስተጋቡት። ይሄንን ድምፅ ቱርኮች share አድርገውታል። ረሲፕ ጣይብ ኤርዶጋን በ official በሆነ page ኣቸው አፍሪካውያን Security Council ውስጥ እንዲወከሉ ቱርክ ታግዛለች የሚለው አስተሳሰብ ሲመጣ ለ United Nation ውስጥ ላለው የኃይል አስተሳሰብና አፍሪካን የማየት አመለካከት shocking የሆነ ነገር ነው ማለት ነው። ስለዚህ እነዚህን ሁሉ ነገሮች ስታያቸው አሁን አሁን እየመጣ flash እያደረገ ያለ leadership አለ እንጂ አፍሪካውያንን በዚህ ደረጃ ሊያሰባስብ የሚችል አመራር እንዳልነበረ በግልጽ የምናውቀው ነው ማለት ነው። ከዚህ ባለፈ እንግዲህ ሌሎች በየሀገራችን ደግሞ ተጥደን ያለንባቸው ችግሮች አሉ። የየራሳችን ትኩሳቶች አሉ። እንደ ሀገር እንኳን ለመሰባሰብ እየተቸገረ ባለበት ሰዓት እንደ አህጉር መሰባሰብ ሊከብድ የሚችልበት ሁኔታ ነው ያለው። የመጨረሻው ነገር አንዳንድ የአፍሪካ ሀገሮች ከአረቡ ጋር፣ ሌሎቹ ደግሞ ከአሜሪካውያን ጋር ነው እየተሰለፉ ያሉት ካየኸው። ይሄ ደግሞ የአፍሪካዊነት ስሜቱን በከፍተኛ ሁኔታ አደረጃጀቱንም ሁሉ የሚሸራርፍ ሆኖ ነው የምታገኘው። ሌሎች ደግሞ ለምሳሌ በምስራቅ አፍሪካ ኢጋድ፣ በምዕራብ አፍሪካ ኢኮዋስ የምትላቸው አደረጃጀቶች ውስጥ አፍሪካውያንን ማነው አውሮፓና አሜሪካውያን የራሳቸውን ሴል እየላኩ በተለይ የንግድ empire፣ የኢኮኖሚ empire የመዘርጋት ነገር ስላለ ለአፍሪካውያን ትብብር አደገኛ የሆነ፣ ምክንያቱም እነሱ ሳንቲም ነው ይዘው የሚመጡት፣ የተማረ የሰው ኃይል ይዘው ስለሚመጡ የበላይነት ለመውሰድ በ resource ም በትርክትም የበላይነት ለመውሰድ እንትን ስላላቸው ነው። ስለዚህ በእነዚህ ደረጃዎች ብናየው የሚሰጠን ምስል አለ ማለት ነው።
እንዲሁ እንግዲህ አሁን ከነዚህ ሁሉ ካወራነው መለስ ብለን ይህን ሁሉ ቃኝተን አሁን ያለንበትን ደግሞ የሚመጣውንም ወደ መገመት ስንሄድ አጠቃላይ የዓለም የፖለቲካ scenario መገንዘብ እንችላለን። ሀያላን የሚባሉ የዓለም መንግስታት፣ ሀያላን የሚባሉ የዓለም ህብረት ላይ ያሉ ሀገራት አፍሪካን የሚያዩበት መንገድ አለ። እኛ አፍሪካውያን በተለይ ደግሞ እኛ ኢትዮጵያውያን የመረጥነው አዲስ መንገድ አለ፣ ያስፈራቸዋል። በዚሁ ከቀጠለ የት ልንሄድ እንደምንችል መገመት እንደቻሉ ምንም ያን ያህል መመራመር ሳንፈልግ ለውጥ ላይ እንዳለን መገመት እንችላለን። ስለዚህ አሁን እነሱ ከሚያዩን እኛ ከጀመርነው እንቅስቃሴ በተለይ ደግሞ የዚህን ሁሉ ፍዳ የአፍሪካን ባርነት የአፍሪካን ነፃ ማውጣት ነው አሁንም ኢትዮጵያ እየታገለች ያለችው የሚሉ ትልልቅ ጋዜጠኞች፣ ትልልቅ መሪዎች ማየት ችለናል። ይሄ ይገባቸው ማለት ነው። እኛ ደግሞ እንደ ኢትዮጵያውያን ምናልባት ከዚህ ከተቀሩት የአፍሪካ ህብረትም እንግዲህ በአካል 35ኛውን እዚህ ሲያደርግ የተለየ አጀንዳውን ይዞ ይመጣል። በተለይ በየመጡባቸው አጀንዳዎች ተቀርጸው ቢሆኑም ማለት ነው። የመሳሪያ ድምፅ፣ የተኩስ ድምፅ የማይሰማባት አፍሪካ እንደዚህ ጥሩ ጥሩ የሚባሉ አጀንዳዎች ነበሩ። ያው አፈጻጸማቸው ላይ ያን ያህል አርኪ ባይሆንም ማለት ነው። ስለዚህ ማወቅ ካለብን እንደ አንድ የታሪክ ምሁር መገንዘብ ካለብን እያንዳንዱ ሰው መገንዘብ ካለበት ኢትዮጵያውያን እዚህ ሲከበር ይሄ በዓል ምን ማድረግ አለብን? የተለያዩ የዲፕሎማሲ የተለያዩ በግል የሚንቀሳቀሱ አፍሪካ አሁን ያለችበትን፣ ኢትዮጵያ አሁን ያለችበትን፣ አዲስ አበባ አሁን ያለችበትን ሁኔታ የሚገልጹ የተለያዩ ጉዳዮች አሉ። ይህንን የማፈራረስ ስራም ሲሰራ ማስተዋል ችለናል። በቅርብ እንኳን ከመንግስት ጋር ያለውን ህዝብ ከመንግስት ጎን መቆሙን ለማፈራረስ የሚደረጉ ነገሮች አሉ። የተለያዩ አጀንዳዎች ይሰጡናል እና እነዚህን ሁሉ ከፍ አድርገን ለማየት የሚበጀን ሀሳብ ካለ እንዴት እናክብረው፣ ሲከበርም እንዴት እንዘግበው፣ እያንዳንዱ ሰው ምን በማድረግ ያሳልፈው?
ይህ በጣም ጥሩ ጥያቄ ነው። እንግዲህ አንዳንዴ እጅህ ላይ ያለውን ነገር መመዘን ያስፈልጋል። ይሄ ስብሰባ መደረጉ ምን ያመጣልናል የሚለውን መመዘን ያስፈልጋል። ከኛ ምን ይጠበቃል የሚለውን ለማስቀመጥ ማለት ነው። ይሄ ኢትዮጵያ ምንም እንኳን ይሄን በልመና ያመጣችው ነገር ባይሆንም በታሪክ በነበራት አስተዋጽኦ እጇ ላይ የነበረ ነገር ግን ሲሰራ በነበሩ አሻጥሮችና አንዳንድ መሬት ላይ ባሉ አስቸጋሪ ሁኔታዎች የተደረገ ነገር ቢሆንም መልሶ ይሄ ስብሰባ ሊደረግ ነው። ይሄ ስብሰባ ለኢትዮጵያ ትልቅ እድል የሚከፍት ነው። በዓለም አቀፍ ደረጃ ቅድም እንደጠቀስኩት ኢትዮጵያ እንደተባለው ቀውስ ውስጥ ያለች ሳይሆን ምንም እንኳን አሁንም ሰሜን ላይ ያለው ጦርነት አሁንም ሕዝባችንን እየጎዳ አሁንም ሀገራችንን አዙሪት ስለመክተት ከፍተኛ የሆነ አደጋ የጋረጠብን ቢሆንም በኢትዮጵያውያን የተባበረ ክንድ የተደረገውን ድል አይተናል። ከኢትዮጵያ የሚያሸንፍ ነገር እንደሌለም ትምህርት የሰጠ ነው። ኢትዮጵያ የራሷን ችግር በራሷ መፍታት እንደምትችል ያስቀመጠ statement ነው የአፍሪካ ህብረት አሁን አዲስ አበባ ላይ መደረጉ። በአንድ ወቅት እኮ fake የሆነ ፎቶ ለጥፈው እነ ቢቢሲ እና ሲኤንኤን እኮ ወታደሮች ዛፍ ስር ቁጭ ብለው በአዲስ አበባ ዙሪያ እንዳሉ ተደርጎ አዲስ አበባ ውስጥ ያሉ ዜጎች በሙሉ terror ውስጥ ፍርሃት ውስጥ እንዲገቡ ዓለም አቀፉ ማህበረሰብ በሙሉ መውጣት የምትችሉ ውጡ፣ ያልወጣችሁ ሳንቲም እንሰጣለን እያሉ ኤምባሲዎች ሲጽፉ የነበሩበት ሁኔታ ነው። ይሄ ቀላል ነገር አይደለም። ስለዚህ ከዛ ወጀብ ወደ ሰላም መጥተናል። ወደ ሰላም መምጣታችን ሽልማቱ ነው። ይሄን መጠበቅ ያስፈልጋል። ሁለተኛው ነገር ኢትዮጵያ ለአፍሪካ ወንድሞች አጠገቧ ለነበሩ የአፍሪካ ወንድሞች በዛ በአስቸጋሪ ጊዜ ትልቅ የሆነ እውቅናና ምስጋና የምትሰጥበት መድረክ ነው። ላላገዟትና ከጎኗ ሆነው ደግሞ ነገር ሲሸርቡ ለነበሩ ደግሞ ወደፊት አፍሪካዊነት ትብብር እንጂ ከአፍሪካ ውጭ ያለ ትብብር ኢትዮጵያን ሊጎዳ እንደማይችል ጫና ያሳድራል እንጂ ነገር ግን አፍሪካውያንን ሊጠቅም የማይችል አጀንዳ መሆኑን ለእነሱም መልእክት የሚተላለፍበት ነው። ልብ በል። ከዛ ውጪ እጅግ ብዙ ዲፕሎማቶች ነው የሚመጡት። እጅግ በጣም ብዙ የውጭ ሀገር ዜጎች ናቸው የሚመጡት። የኢኮኖሚ ይዞልን የሚመጣው የኢኮኖሚ ጥቅም ቀላል አይደለም። ስለዚህ እንደ አይናችን ብሌን ልንጠብቀው የሚገባ ጉዳይ ነው። ይሄን ለማድረግ ከምን ጊዜውም በላይ የደህንነት ነገር፣ የ security ስራ መንግስት መስራት እንዳለበት እናንተ አስተያየት ብንሰጥ ጥሩ ነው። ግን መንግስት እያሰበበት ነው፣ አስተያየትም ሲሰጡበት ነበር። ይሄ ይታወቃል። እዚህ ስብሰባ ላይ አንዳች እንከን እንዲገኝ አቆብቁበው የሚጠብቁ ኃይሎች እንዳሉ ማወቅ ያስፈልጋል። ይሄ በጣም ወሳኝ ነገር ነው። ስለዚህ ይሄ ደግሞ የሚሆነው እንደዚህ አይነት ነገሮችን ለመከላከል የ security ስራ ላይ የደህንነትና የፖሊስ መዋቅሩ ብቻ ሳይሆን ትልቁን ስራ የሚወጣው ህዝቡ ነው። የአዲስ አበባ ህዝብ ነው በዋናነት ማለት ነው። ስለዚህ ይታወቃል። የአዲስ አበባ ህዝብ ከዚህ በፊትም ያደርገው የነበረው ትብብር ይታወቃል። ኢትዮጵያውያን ዘለግ ላለ ዘመን እንግዳ የመቀበል እንትናቸው ይታወቃል። ይሄን ደግሞ እንደ አዲስ ነገር የምናከብርበት ስለሆነ ይሄን መጠበቅ ያስፈልጋል። ስለዚህ ዋናው ነገር የደህንነት ነገር ነው። ከዛ በኋላ መንግስት በየመዋቅሩ እነዚህ ነገሮች በሚደረጉበት የመንገድ እንቅስቃሴ የሚሆን የሆቴል የአቀባበል ነገር በማንኛውም ቦታ ላይ በየዘርፉ ከፍተኛ ዝግጅት ማድረግና በተሳካ ሁኔታ ካለምንም እንከን ሊጠናቀቅ የሚችልበትን ድል ማስመዝገብ አለበት። ይሄ እንደ ድል ነው ሊታይ የሚገባው ማለት ነው።
የአፍሪካ ህብረት ከምንም በላይ ደግሞ አዲስ አበባ ላይ ዳግም መምጣቱን በዚህ መልኩ ይህንን ጊዜ ሰጥተህ ዶክተር ስለተነተንክልን ከልብ እናመሰግናለን። ተመልካቾቻችን፣ ሰንኮፍን ነበር ስትከታተሉ የቆያችሁት። የአፍሪካ ህብረት ዳግም አዲስ አበባ ላይ መከበሩን አስመልክቶ በዚህ መልኩ ነው ቆይታ ያደረግነው። ሳምንት በተለየ ፕሮግራም እስከምንገናኝ ቸር ሰንብቱ።